አይነት playlist ኦችን መክፈት እንችላለን። እንግዲህ እዚህ ጋር እንደምታዩት በቁጥራቸው በርከት ያሉ playlist ኦችን ተከፍተው ይታያሉ። እንግዲህ በሁለት አይነት መንገድ መክፈት እንችላለን። እንግዲህ እዚህ ጋር እንደምታያቸው በ category ወይም ደግሞ በአይነት በአይነት ብዙ ቪዲዮዎች በአንድ ተሰብስበዋል ማለት ነው። ወደ 15 የሚደርስ playlist እዚህ ጋር ተቀምጧል። እንደምታዩት ወደ 15 የሚደርስ። ለምሳሌ ያህል ይሄኛውን እንደምታዩት mobile application ባንድ አለ። All video live plus uploaded የሚል ባንድ አለ። እንዲሁም ደግሞ ብዙ ብዙ አይነት playlist ን create ማድረግ እንችላለን ማለት ነው። እንዴት ማድረግ እንደምንችል በሚገባ አሳያችኋለሁ። ሁለት አይነት method አለ ማለት ነው። ሁለት አይነት method አለ። እንግዲህ ሁለቱንም አንድ ባንድ እናያለን። ለምሳሌ ይህንን ቪዲዮ ተመልከቱት። ይህንን playlist ተመልከቱት። ምን ይላል? Mobile or computer technology tips ይላል። ሞባይል እና የኮምፒውተር ቴክኖሎጂ ነክ የሆኑ ነገሮችን በአንድ ሰብስቤያለሁ ማለት ነው። YouTube training tip ይላል። Collection ይላል። ታች እንደምታዩት ከቤተ ክርስቲያን የቤተ ክርስቲያን እና የሰንበት ትምህርት ቤት መርሃ ግብራት ይላል። ስለዚህ የተለያዩ ቪዲዮዎችን ወይም ደግሞ አንድ አይነት ይዘት ያላቸውን ቪዲዮዎች በአንድ ማሰር ማለት ነው። ስለዚህ ወደ step ኡ እንሄዳለን። እንግዲህ YouTube ላይ እንገባለን። እንደምታዩት እንግዲህ የመጀመሪያው step youtube.com ላይ በመግባት ከቻናላችን icon ላይ አንድ ጊዜ click በማድረግ ማለት ነው። እንግዲህ እዚህ ጋር እንደምታዩት ይቺ icon ይህ ሁላችንም የምናገኛት ናት። በስልካችሁ ለምትጠቀሙ ደግሞ desktop site አድርጉት። ስለዚህ ይችን icon አንድ ጊዜ click እናደርጋትና your channel የሚለው ላይ እንገባለን። Your channel ላይ ስንገባ እንግዲህ እንደምታዩት home፣ video፣ playlist፣ community፣ channel፣ about የሚል አለ። እኛ playlist የሚለው ላይ እንገባለን። ይሄ የመጀመሪያውና አንደኛው method ነው ማለት ነው። ስለዚህ እንደምታዩት እንግዲህ ብዙ ብዙ playlist ኦች አሉ። ስለዚህ ምን እናደርጋለን ማለት ነው። እዚህ ላይ ቪዲዮ የሚል ላይ እንገባለን። Videos የሚል እንገባና ደስ ያለንን ቪዲዮ እዚች ከታች በኩል የምትታየው ሶስት ሰረዝ፣ እዚች ጋር የምታዩት ሶስት ሰረዝ አለች። እዚች ጋር የማከብባት ላይ፣ ያው ሳከብበት ስለሚጠፋ ነው። ሶስት ሰረዝ አለች። እሷን አንድ ጊዜ እንነካታለን። ይችን ማለት ነው የምታዩት ሶስቷን አንድ ጊዜ እንነካና ምን ይላል ማለት ነው? Save to playlist ይላል። Save to playlist ይላል። ስለዚህ አዲስ የሚሆን ከዚህ በፊት የነበረ playlist save to playlist ስለሚል click እናደርገዋለን። እነዚህ እንግዲህ በሙሉ በሙሉ ያሉት ከዚህ በፊት የከፈትኳቸው ናቸው። እናንተ ምንም ከሌላችሁ dash ነው የሚሆን፣ create new playlist ብቻ የሚል ነው የሚሆን እና እነዚህ የተከፈቱ playlist ኦች ናቸው። እናንተ ግን በአዲስ ለመክፈት create new playlist እንለዋለን። ከዛ name እና privacy የሚል አለ። Name የሚል አለ፣ privacy የሚል አለ። Name የሚለው ላይ ለምሳሌ tire ልበለው። እዚህ ጋር privacy የግዴታ ምንድነው መሆን ያለበት? Public ነው መሆን ያለበት፣ public። ምክንያቱም ይህንን playlist ሰዎች ሊያዩት ይገባል፣ ሰዎች ሊያጫውቱት ስለሚችሉ public እንለዋለን ማለት ነው። ከዛ create እንለዋለን። Create እንለዋለን። አሁን አዲስ ምን የሚል ፋይል ያለው ማለት ነው? Tire የሚል file playlist name ያለው አዲስ playlist create አድርገናል ማለት ነው። እስኪ check እናደርግ። ከዛ ሁለተኛውን ከፈለጋችሁ፣ ሌላ ቪዲዮ ለመጨመር ከፈለጋችሁም እንደዚሁ save to playlist ትሉትና tire የሚለው ጋር click ታደርጉባታላችሁ። እዚህ ጋር tire የምትለዋ የምታዩት ማለት ነው። አንድ ጊዜ click አድርጋችሁ X ብላችሁ ትወጣላችሁ። ይቺ አሁን የጨመርናት ወይም create ያደረግናት playlist ናት ማለት ነው። Wow! ስለዚህ አሁን playlist ኣችን create ሆኗል ማለት ነው። Tire የምትለዋን click እናደርግና X እንለዋለን። አሁን ታች እንደምታዩት add to playlist ወይም add to tire ይላል እንደምታዩት። ከዛ X ብለን እንወጣለን ማለት ነው። አሁን already add ሆኗል ማለት ነው።
ስለዚህ እንደምታዩት tire ን click ታደርጋላችሁ። ከዛ X ብላችሁት ትወጣላችሁ። ይሄ አንደኛው method ነው። ሁሉንም ቪዲዮ በዚህ አማካኝነት add to playlist እያላችሁ መጨመር ትችላላችሁ። ሁለተኛው እንግዲህ ደግሞ YouTube Studio ላይ እንገባለን። ቻናላችን icon ላይ እንነካና YouTube Studio የሚለው ላይ እንገባለን። ይሄኛው በጣም ቀላል ቀላል የተባለው ነው። ምክንያቱም እያንዳንዱን ቪዲዮ ሳይሆን add የምናደርገው ሁሎችንም ቪዲዮዎች ከፈለግን 50 ቪዲዮ በአንድ ጊዜ ወደ playlist add ማድረግ እንችላለን ማለት ነው። አሁን እዚህ ጋር እንደምታዩት dashboard፣ content፣ playlist ይላል። Content ላይ እንገባለን። Content ላይ ስንገባ ሙሉ የሰራናቸው ቪዲዮዎች ይመጣሉ። በአንድ row ወይም በአንድ page 30 ነው የሚያሳየን፣ 50 እናደርገዋለን። ይሄ maximum shows per page ነው። 50 ቪዲዮዎች አሁን እዚህ ላይ መታየት ይችላሉ በአንድ ጊዜ። ከዛ እዚህ ጋር እንደምታዩት፣ sorry፣ እዚህ ጋር እንደምታዩት ከላይ በኩል box አለች፣ ቪዲዮ የምትለው ማለት ነው ማለት ናት። ቪዲዮ ይላል። ከዛ እችን click እናደርጋታለን። እችን click አደረግናት ማለት እዚህ page ላይ የሚታዩ ቪዲዮዎች በሙሉ select ሆኑ ማለት ነው። ስለዚህ 50 ቪዲዮ selected ይለናል። ከዛ ቀጥሎ አማራጭ ይሰጠናል። Edit ነው ማድረግ የምትፈልጉ ወይንስ ደግሞ playlist ላይ add ነው ማድረግ የምትፈልጉ ወይንስ ደግሞ ሌላ more action ይላል ማለት ነው። ስለዚህ እኛ የምንፈልገው playlist ስለሆነ add to playlist እንለዋለን ማለት ነው። Wow፣ ይህኛው ጋር ማለት ነው። Add to playlist በአንድ ጊዜ ማለት ነው። ስለዚህ add to playlist የምትለዋን ቀስት ስንነካት የትኛው ላይ ነው ይለናል። ስለዚህ አዲስ ልንመሰርት ስለሆነ ወይም እዚህ ጋር ለምሳሌ tire የምትለዋ ቅድም የከፈትናት ላይ ከሆነ tire የሚለውን መጠቀም እንችላለን፣ ወይም ወደ tire ብለን ማስገባት እንችላለን። ወይንም ደግሞ እዚህ ጋር በቀስት እንደማሳያችሁ ምን የምትለዋለች ማለት ነው፣ new playlist የምትላለች። ሁለቱንም አማራጭ መጠቀም እንችላለን። ቅድም create ያደረግነው tire ይላል። አሁን ደግሞ ወይም ደግሞ እዛ ላይ መጨመር አሊያ ደግሞ new playlist new ብለዋለሁ። ከዛ title ስጠው ይለኛል። Title ኡን ለምሳሌ ሌላ ቅድም ውጭ የሆነ DDDD ላድርገው። ከዛ visibility ው public ነው፣ መቀየር አይጠበቅብኝም። Private ከሆነ የእናንተ public አድርጎ ከዛ create አልኩትኝ። አሁን DDDD የሚለው ጋር ስንት ቪዲዮ ተጨምሮልኛል ማለት ነው? 50 ቪዲዮ በአንድ ጊዜ playlist ኤ ላይ add ሆኗል ማለት ነው። Add ሆኗል ማለት ነው። ስለዚህ save እለዋለሁ። አሁን check እናደርገውና 50 ቪዲዮዎቹ ከ DDDD ብለን ከጻፍነው ወይም create ካደረግነው playlist ላይ መጨመርና አለመጨመሩን check እናደርጋለን ማለት ነው። አሁን እዚህ ጋር refresh እናደርገዋለን። Refresh እናደርገውና ቻናላችን home button ላይ መተን ማለት ነው። ወይም ደግሞ your channel የሚለው ጋር ትመጡና እዚህ ጋር refresh ታደርጓታላችሁ። Refresh ለማድረግ ከቀስቷ ወደ ኋላ ካለችው ቀስት ቀጥላ ያለችዋን አንድ ጊዜ ይችን ማለት ነው። ይችኛዋን አንድ ጊዜ ብንነካት refresh ማድረግ ነው። አሁን refresh እያደረገልን ነው። እሺ፣ አሁን playlist ላይ እንገባለን። Playlist ላይ ገብተናል። እንደምታዩት DDD የሚለውን እንፈልጋለን። አሁን DDD የሚለው ስንት ቪዲዮ ነው መያዝ ያለበት ማለት ነው? 50 ቪዲዮ። Wow! ይሄ እንደምታዩት DDD የሚለው playlist ምን ስንት ቪዲዮ ይዟል ማለት ነው? እንደምታየው 50 ቪዲዮ። በአንድ ጊዜ 50ውን ቪዲዮ ወደ አንድ playlist ምን አደረግነው ማለት ነው? Add አደረግነው። ከዛ view full playlist ብንለው ለምሳሌ ያሉትን ቪዲዮዎች በዝርዝር ያሳየናል። እንደምታዩት የ playlist ኡ ስም 50 ቪዲዮ ይዟል ይላል። ምንም አይነት view የለውም፣ ምክንያቱም አሁን የከፈትኩት። ይሄኛው ደግሞ update today ነው የሚለው፣ መቼ እንደተከፈተ ወይም ደግሞ መቼ open እንደሆነ፣ create እንደሆነ ነው የሚያሳየው። እንዳለ እንደምታዩት ቪዲዮዎች አሉ። ከዛ ምን እለዋለሁ? በመጨረሻ play all እለዋለሁ ማለት ነው። ስለዚህ የሆነ ሰው ይህንን playlist ቢያጫውትላችሁ በቶሎ ሰዓትም ወይም ደግሞ advertisement ን መታየት ይችላል ማለት ነው። ስለዚህ እንደምታዩት ይሄው 50ዎቹንም ቪዲዮ በአንድ playlist አሰርኳቸው ማለት ነው። ስለዚህ በዚህ አማካኝነት playlist ኣችንን create ማድረግ እንችላለን በሁለት ዘዴዎች ማለት ነው። እንግዲህ እንዳልኳችሁ በመጀመሪያው your channel ገብታችሁ ቪዲዮ ላይ ትገቡና እንዳለ እያንዳንዱን ቪዲዮ ወደ ሁሉም ወደዛ create ወደምታደርጉበት playlist መውሰድ ነው። ሁለተኛው ደግሞ YouTube Studio ላይ ገብታችሁ content ላይ ማለት ነው በቀጥታ create አድርጋችሁ አዲስ playlist መጨመር ማለት ነው። ይህንን ይመስል ነበር እንግዲህ ይመቻችሁ።